እራሱ እኮ ብሔር ብሔረሰብ ህዝቦች የሚባለው እኮ በጣም ስድብ እኮ ነው እኮ፣ ክብር እኮ አይደለም እኮ።
አንቀጽ 39 ራሱ በእንግሊዝኛ ችግር ወይም በአለመረዳት የገባ ነው የኢትዮጵያ ህገ መንግስት ላይ።
እሱም እንግሊዝኛ ነው።
አዎ፣
ኦሮሞን በምናምን ወይ በጃዋር አይነት፣ የትግራይን በአቦይ ስብሐት አይነት።
የሶማሌ ድንበር ላይ ያለ ኦሮሞ እና እዚህ ሸዋ፣ ሰሜን ሸዋ ያለ ኦሮሞ ተመሳሳይ ነው ወይ ስነ ልቦና? አንዳንድ ሰዎች ብሔራቸውን ይቀያይራሉ ሁኔታውን እያዩ። አሁን ግን በቅድመ ስሙ ብሔሩን ለመንገር ነው። በፊትም ቢያደርጉት ጥሩ ነበረ። ለምን በፊት ለምን አልተጠቀሰም ነው።
በ9 ክልል ምናምን ተሰፍሮ አያልቅም።
አያልቅም።
በጣም ብዙ
አየህ መሰለህ ቋንቋው ራሱ፣ ይቅርታ አድርግልኝና
ችግር ችግር
ራሱ እኮ ብሔር ብሔረሰብ ህዝቦች የሚባለው እኮ በጣም ስድብ እኮ ነው እኮ፣ ክብር እኮ አይደለም እኮ። ምክንያቱም በ social anthropology ምን አለ መሰለህ፣ አሁን እንግዲህ ኦክስፎርድ አለ እንትን ብሔር የሚባለው nation የሚባለው የሰለጠነው በሹካ የሚበላው ምናምን ይለኛል ጓደኛዬ። ብሔረሰብ ደግሞ በቃ ሁለተኛው ምናምን በእጁ የሚበላው እንደኛ፣
እንደውም ወደ ግሪክ ነው ወደ መሰለኝ pagans ምናምን ትርጉምም አለው።
ከዛ ሶስተኛው ብሔር ብሔረሰብና ምናምን people የሚባሉት ደግሞ በቃ
አዎ
የተረሱት
ባህል የሌላቸው ምናምን እና እንደ Darwinism እንደ እንትን የባህልም hierarchy ተፈጥሮ አለው።
primitive
ኦክስፎርድ አንድ ያለ የ social anthropology እና እንደዚህ ነው። እና አሁን ኢትዮጵያ ውስጥ የትኛው ነው ብሔር፣ የትኛው ነው ብሔረሰብ፣ የትኛው ነው ህዝብ ብትል እኮ ቢጠይቅ እኮ ሰው እኮ የሚነግርህ እኮ ማነው? ጉራጌ ብሔረሰብ ነው፣ ብሔር ነው፣ ህዝብ ነው፣ ኮንሶ ብሔር ነው፣ ብሔረሰብ ነው።
ህዝብ ነው
እንዲሁ አይ ሰው የማይገባው ከሆነ ተቀባይነት ይኖራል። ኤሪክ ሆፈር ሰው የማይረዳውን ነገር ነው ብቻ ነው የሚያምነው። የሚረዳው ከሆነማ በቃ ራሱ እንደሰራው ነገር ስለሚያስበው ይንቀዋል ይላል።
ከተረዳዋ
አዎ፣ እና ይሄ confusion ሆን ተብሎ የመጣ ነው እንጂ አሁን በኢትዮጵያ ውስጥ እንደው ይህንን ህገ መንግስት የጻፉ ሰዎች ጠርተን ብናናገራቸው እስቲ የትኛው ነው ብሔረሰብ፣ የትኛው ነው ብሔር፣ የትኛው ነው ደግሞ ህዝብ? እንግሊዝኛው እንዳልኩ የዘረኝነት መሰረት የተቀዳ ነገር ነው። የአፍሪካው ምናምኑ ምናምን በቃ ህዝብ ነው ምናምን አህዛብ እንደሚባለው ማለት ነው።
ዝም ብሎ
አንቀጽ 39 ራሱ በእንግሊዝኛ ችግር ወይም በአለመረዳት የገባ ነው የኢትዮጵያ ህገ መንግስት ላይ።
እሱም እንግሊዝኛ ነው።
አዎ፣ ምክንያቱም እነ ሌኒን እነ ስታሊንን በለው መገንጠል ያሉት ኮሙኒዝም አለ፣ ኮሙኒዝም ስላለ እንደ ስትራቴጂ ነው። ስትራቴጂ አዎ፣ እንደገና እኮ እንገናኛለን።
በኋላ
አሁን ለምሳሌ ኤርትራ ትገንጠል ብለን ብንደግፍ ኢትዮጵያ ውስጥ ማለት ነው።
ገዢ መደብ ጨቋኝ መደብ ካለ
አዎ፣ ገዢ መደብ ኢትዮጵያ ውስጥ ካለ በቃ እኛ አጋር እናርገውና ነገ ኮሙኒዝም ሲሆን ኤርትራን ኮሙኒስት አድርገን፣ እንደውም ኮሙኒዝም እኮ በሀገርና በሀገር መካከልም ድንበር የለም፣ internationalism ነው አይደል?
internationalism ነው።
ዓለም አቀፋዊነት
እንደሱ አስበው እኮ ነው ስለመገንጠል እነሱ እንትን ያነሱት። እኛ ግን ኮሙኒዝም የሌለበት አምጥተው ኮፒ አድርገው ህገ መንግስት ውስጥ አስገቡት። ገብተዋል። ይሄም የሆነ ችግር ነው። Intellectual ን fail አድርገናል። እሺ፣ በተግባርም ደረጃ ወድቀናል። ማንነት ላይ ብሔር ላይ ራሱ ትርጉም ላይ ገና አልተግባባንም እኮ። ቅድም እንደተነሳው የኢትዮጵያ ህገ መንግስት ራሱ የኢትዮጵያ ብሔር ብሔረሰቦች በዚህ ውስጥ ካልገባ ኢትዮጵያ አታውቅህም ማለት ነው።
በስድብ ነው የሚጀምረው።
ብሔር ብሔረሰብ በሚል ማንነት ውስጥ ካልገባህ በቀር ሌላ እንትን የለህም።
ህዝቦች
እውቅናው ራሱ በ ethnic ውስጥ መግባት አለብህ ማለት ነው።
ኢህአዴግ ሰራሽ ማንነት የምንለው ማለት ነው።
አዎ፣ እና አሁን ከቃላት ጀምሮ ብዙ ሰዎች ጽፈዋል እኮ ብሔር ስለ ኢህአዴግ ምን ማለት ነው? በጣም ግራ የሚያጋባ እንትን። አሁን ዘውጌ የምትለው ቃል ራሱ አሁን ከቅርብ ጊዜ አቶ
አሁን የመጣች እንዳርጋቸው
አንዳርጋቸው
አንዳርጋቸው ጽጌ ከሱም በፊት አንድ ሰው ጠቅስ አድርጓል። ግን ዘውጌ more አንዳርጋቸው ነው። እሷም አሁን መታ ነው ትንሽ የገላገለችን። Conceptual clarity የምንለው ይሄ የጽንሰ ሀሳብ ግልጽነት በጣም ወሳኝ ነገር ነው።
ግልጽነት
ጽንሰ ሀሳቡ ላይ እንነጋገር። አሁን ወደ ውጭ ስትወጣ እኛ ብሔር ወይ ዘውጌ ማንና የምንለው ሌላ ትርጉም ነው። ለምሳሌ immigrants ሆነው ከኬንያምና ከሴኔጋልምና ከምና አሜሪካ ethnic group ነው የሚባሉት immigrants። አሁን አሜሪካ ስትል immigrant ኦች በሙሉ ሀገርን ተው አንድ አካባቢ ያሉ ሌሎች አሁን Anglo American ትርጉም ላይ ስትሄድ ብሔር ማለት አናሳዎቹን ብቻ ነው።
እስካሁን ቅርብ ጊዜ ድረስ ጣሊያንና ግሪክ ስፔንም ethnic group ነበሩ ይባላል። ነጭም Caucasian ውስጥ አልነበሩም። እንደ Irish ና ምናምን እና እንደዛ ነው። አሁን እነዛ ተጠጋግተው ነው ትንሽ ወደዚህ ጋር እኛ የገባንበት ቦታ ማለት ነው።
ግን ይሄ
ትልልቅ አዳራሾችን የማስበው አንዳንዴ በቃ መጥቶ እንዲህ አይነት ክርክሮች የመንግስትን ብሔር ፖለቲካ ይምጣ ማለት አንዱም አዎ ትልቁን መድረክ ይሰጥ ግድ የለም።
የውይይት ባህላችን
እኛ በእርግጥ ቀጥተኛ እንትን የለንም፣ ግን በሶሺዮሎጂው በአንትሮፖሎጂ ጥሩ ጥሩ አሁን ባለፈው I think ዶክተር ካይረድን መሰለኝ ስለ social anthropology የሚገርም ነገር እያወራ ያው ቲቪ ላይ፣ social anthropologist ነው አዲስ አበባ ዩኒቨርሲቲ፣ ስለ ሃይማኖት ማንነት አንስቶ ማለት ነው religious identity ላይ በቃ ብሔር ብቻ እኮ አይደለም religious identity አለ ብሎ የኢትዮጵያን እንትን በ religion identity እያስቀመጠ በቃ ሌላ ስዕል ሲሰጥ ነበር። ይሄም አለ ግን መንግስት ምንድን ነው ኢህአዴግ አንዷን ብቻ መዞ ነው ያወጣው ብሎ ማለት ነው።
ምናልባት
ለምሳሌ በብሔር ፖለቲካ ከፈጠርኩ እኮ religious identity መጥቶ ለምንድን ነው የማይፈጥረው? በ identity based የሆነ ወንድና ሴት ፓርቲስ የሴቶች ፓርቲ ለብቻ ወንድ ተብሎ identity ነው እሱም አንድ ማንነት
የይሁድ ማንነት ፓርቲ።
አሁን ውጭ ሀገር መሰለኝ የ disability ው አለው፣ የ green party ው አለ፣ ስለ environment ልጆቻችን እንጨነቃለን የሚለው አለ ምናምን እና ይሄ እነዚህ ነገሮች identity ዎች ናቸው።
ነው።
እና
በጣም ሰፋ ያለ እንጂ እና after all እኔ ሰፊ ነው concept ኡ የማንነት ያነሳው ከአንድ ፕሮግራም ውጭ ይዘላል ያልኩት ለዛ ነው። አንደኛ
አዎ፣ ኢህአዴግ ሰራሽ ማንነት የሚባለው እውነት ከኢትዮጵያ ሕዝብ ልክ የተለካ ነው ወይ?
ኢህአዴግ ሰራሽ እኮ አይደል ልንገርህ፣ ኢህአዴግ እኮ አልሰራ ቅድም አነሳ እኮ ስታሊን የሰራውን እኮ ነው ይዘውብን የመጡት። ስታሊንን እና የራሽያውን እንትን ነው copy paste እኮ ነው ሁሉም ነገር። የዋለልኝንም ጽሁፍ ስታየው እኮ copy paste የራሽያ እንትን።
ፈረንጅ ነው የጻፈው እሱንም።
ለዚህ ነው ራሽያ ሲግቺ ጊዜ የምንጠራው። እና ከዚያም ይምጣ ልህቃኑ የሚፈጥሩት ማንነት አለ። Construction elite theory ተብሎ አንድ ጥናት ነው ሶሺዮሎጂ ላይ። ስለዚህ ማንነት ስንል አንድ ከስነ ልቦና ተነስተህ ልታጠና ትችላለህ። ሌላ ከማህበረሰብ ሳይንስ ከሶሺዮሎጂ ተነስተህ፣ ከአንትሮፖሎጂ ተነስተህ፣ ቅድም ስነ ልቦና አልኩት more social psychology ማለት ነው። ማንነትን ራሱ ስታጠና ብዙ አይነት እንትን አለ። አሁን በሶሺዮሎጂ ላይ ስትመጣ ከነ ማርክስ classical sociology period የሚባለው በፊቱ ከማርክስ ጀምሮ አጥንተዋል። ማንነት ላይ identity ላይ በተለይ የዛውጌ ላይ ጥናቶች የተደረጉ አሉ። ማርክስ ጋር ስትመጣ የመጀመሪያው sociologist ኦች ጋር classical ጋር ስትመጣ እሱ እንደውም ብሔር የሚባለው የዘውግ ማንነት የሚባለው በስምም አልጠራውም። የኛዎቹ ያው ማርክሲስቶች ነው የዘውግ ማንነት የሚባል አነሳል።
አዎ።
ምን ይላል? የ cultural difference ስለ ባህል ያነሳል። እንዲህ አይነት ነገሮች እንትን ይላል። አሁን እንደውም አንድ የሱ መጽሐፍ 1844 ሲሆን ካልተሳሳት Jewish Question ብሎ ጽፎ ነበር።
አዎ፣ the question
እሷ መሰለኝ ይሄ national question ብለው የብሔር ጥያቄ አለ።
በቃ የ Jewish ጥያቄ የሚለው ነው ወደ ብሔር ጥያቄ ያደገው እንጂ።
አዎ፣ የብሔር ጥያቄ ምልህ እንዳለ ይሄ አሁን የኢህአዴግ ሰራሽ ማንነት ምልህ ኦሮሞ፣ አማራ፣ ትግሬ፣ ደቡብ የሚባል እነዚህ ማንነት አንድ እያደረገ ማለት ነው።
አዎ ከዛ
አሁን ኦሮሞ ውስጥ ብዙ አይነት ማንነት አለ። ስነ ልቦናውም በየቦታው ይለያያል። አማራ ውስጥም እንደዛ የተለያየ ነው። ትግራይ ውስጥም ቅድም እንዳልኩ ነው። በአድዋውና በአዲግራት መካከል፣ በጎንደርና በጎጃም መካከል፣ ወይ በወሎ በነቀምትና በጅማ ወይ በአርሲ መካከል ያለው የስነ ልቦና ልዩነትን ጨፍልቅ እንደ አንድ መጥራት፣ ይህንን ነው የኢህአዴግ ሰራሽ ማንነት ምልህ አለ ወይ በተግባር ማህበረሰቡ ጋር መሬት ስናወርደው?
ይኸውልህ ቢኒ፣ የኔ አሁን የኔ አያቴ ምናምን ብትጠይቃቸው ማለት ነው እንግዲህ የራስ እንትና ሰው ነኝ ምናምን ነበር የሚሉት። የድሮ ዘመን የነበረው እንደዛ ነው። ያሉላ ሰው ነው፣ የባልቻ ነው፣ የራስ ካሳ ነው የምናምን ይሄ በጦሩና በእንትኑ በዛ ዙሪያ ነበር የባልቻ አባነፍሶ ነው እንዲህ ነበር ሰው ነው የሚባለው።
የሚጠሩት
ሀረር የገባው የራስ መኮንን ሰው ነው ነው የሚባለው። በእንትና ሲዳሞ የገባው የባልቻ አባነፍሶ ሰው ነው ይባላል። የጎበና ሰው ነው እንደዚህ ነበር የሚባለው። Identity ሰው በዛ ነበር። የአሉላ ሰው ነው እንጂ የትግራይ ሰው ነው ምናምን አልነበረም። በጦሩ በምናምን structure፣ ያ structure ሲፈርስ ዘመናዊ ነገር ሲመጣ በአፄ ኃይለ ሥላሴ ወደ ክፍለ ሀገር ነገር ሲባል ደግሞ የጎንደር ሰው ነው፣ የጎጃም ሰው ነው፣ የሸዋ ሰው ነው ምናምን የሚለው ነገር፣ የሀረር ሰው ነው ስትል የሆነ የምትገልጸው ነው። የሀረር ሰው ነው ስና የጎጃም ሰው ነው ብለህ dorm ስታስብ ወይም የጎንደር ሰው የምታስበው ነገሮች አሉ አላለ የአዲስ አበባ እንደዚህ የሚባል ነገር እሱ ጠፋና ደግሞ መንግስቱ መጣና መደብ አደረገው።
የሆኑ መለያዎች አሉ።
በቃ ጭቁኝ ነው፣ ጨቋኝ ነው፣ አድሃሪ ነው፣ በዝባዥ ነው፣ ተበዝባዥ ነው። ሰው በዛ ነው የሚወሰን የነበረው። በቃ በበቅሎ የሚሄደው ሰውዬ ጨቋኝ ሆነ፣ በእግሩ የሚሄደው ሰውዬ ጭቁን ሆነ። የትግሬ ጭቁን፣ የአማራ ጭቁን፣ የጎንደር ጭቁን የምናምን የሚባለው ነገር ልዩነት የለውም። ሁሉም በቃ የራሽን ተሰጥቶት የዳቦ እና የዘይት ጭቁን ይላል። እንትኑ ደግሞ ተሰብስቦ እስር ቤት ገባ። እንዲህ ነበር። ከዛ ኢህአዴግ ሲመጣ ደግሞ ያንን በጠበጠውና የብሔር ዘጠኝ ብሔር ብቻ ሳይሆን እኮ መሰለህ የ dictatorship መጥፎነቱ ማለት ነው በ whole ታሪኩን ያጠፋል። አሁን good example ትግራይ በጣም እኮ ብዙ ታሪክ ያለበት ነገር ነው። በቃ ኢትዮጵያ ረጅም ዘመን የጥቁር ስልጣኔ የምናምን የምትለው እዛ ነው አለም የተጀመረው። ስለዛ እኮ የሚያወራ እኮ ሰው የለም። በ TPLF ውስጥ እኮ ስለ አያቱ የሚያወራ ሰው የለም።
ምክንያቱም associate የሚያደርገው ወይ ከጭቆና ብሔረሰብ ነው ወይ ከንጉሱ አፄ ምናምን ጋር ነው ምናምን። ስለዚህ ሁሉ ነገር ጠፋና ኢህአዴግ ሆነ፣ TPLF ሆነ። TPLF ቢጫ ምናምን እና ቀይ ባንዲራ ያለው ሁሉ ሰው ያንን ብቻ እንዲያስብ ነው እንጂ የኢትዮጵያ ባንዲራ እንኳን እንዲያስብ አልተፈቀደም። ምክንያቱም የዛ ልጅ አያት የሞተው ወይ ጉድጉድ ከአሉላ ጋር ሄዶ ምን ነው ሰቲት ነው ወይም ጉና ነው ወይ ምናምን ብቻ የሞተው አባት ያንን ባንዲራ ነው ይዘው እነዛ ሰዎች የኖሩት ተቀበሩ።
ያን ባንዲራ ይዞ ነው።
Even ከዛ አልፎ እኮ they rebranded እኮ ethnic group እኮ ተጋሩ የሚባል ነገር አሁን ተፈጠረ። You just change everything እና associate ከጀርባ ጋር ያለውን ነገር የብሔረሰቡ ስምም ራሱ ማለት ነው። እንግዲህ ለሺህ ዘመንም ምናምን የብሔረሰብ ኑረ ካልክ የነበረውን ነገር ሳይቀር አሁን even the name has been changed። አሁን እንደውም ያኛውን መጥራት እንደ ብልግና እና እንደ ምናምን ተጋሩ ምናምን የሚባል ነገር ተፈጠረ። መቼ የተፈጠረው ነገር እኮ የምንድን ነው? አንተ ጋዜጠኛ ስለሆንክ የቋንቋ እኮ root እኮ መቼ መጣ መቼ ተጀመረ የሚባለው ነገር ማንም ይፈጥረው? አዲስ ባንዲራ፣ አዲስ እምነት፣ አዲስ አስተሳሰብ፣ አዲስ ይፈጥሩና በ dictatorship ኡ አይነት ብሔረሰቡን ማዋቀር ማለት ነው። ኦሮሞን በምናምን ወይ በጃዋር አይነት፣ የትግራይን በአቦይ ስብሐት አይነት፣ አማራውን ደግሞ አሁን ደግሞ የሚፈጠር ደግሞ ሊሆን ይችላል አቶ ምናምን የሚባል በዚህ ዙሪያ መፍጠር ነው የተጀመረው አዲስ። ስለዚህ ይሄ አሁን አንደኛ መጨረሻው የዚህ አይነት identity አደጋ ሰው እኮ የራስ እንትን አሉላ ሰው ነኝ፣ የጎበና ዳጬ ነኝ፣ ባልቻ አባነፍሶ ነኝ ሊዋጋ እኮ ነው ከዛኛ ጋር እኮ የዚህኛው ጋር ነው የሚለው እኮ ከዛኛው territorial issue አለው የሚልበት የሚቧደንበት ምክንያት ነው። ግን ያኔ ይሄኛው ደግሞ ሲፈርስ ደግሞ የራስ አሉላ ሰው ደግሞ ይሆናል። የራስ ሰለሞን ሰው የነበረው ሰው ሲሸነፍ ያኛው እንትኑ አብሮ ገባ ገባሪ ተብሎ እዛ ሰው ይሆናል።
የራስ ካሳ ይሆናል ምናምን።
አሁን ግን you cannot be ትግሬ፣ you cannot be ኦሮሞ፣ you cannot be because ይሄ casted የሆነ ነገር በቃ ሊነቃነቅ የማይችል ብትወደው የዛ ሰው ልትሆን አትችልም።
እውነት ነው። እዚህ ላይ ወደ ጥያቄ እንግዲህ ስንል የኦሮሞ ማንነት፣ ኦሮሞ ስንል ኦሮሞ ethnic group identity ማለት ነው። የአማራ or የወላይታ ምናምን ስንል ምን ላይ መሰረት አድርገው ነው ይህን ክፍፍል ያደረጉት የሚለውን ማየት አስፈላጊ ነው። አለ ወይ ለማለት ምን ላይ ነው base ያደረጉት? አንዱ ቅድም አንስተናል። ያው በህገ መንግስቱ እንደተጻፈ ተመሳሳይ ባህል የሚል ነገር አለ፣ ተመሳሳይ ስነ ልቦና የሚል አለ። ከዛ ቀጥሎ ደግሞ geographical ክልል የሚሉት አለ፣ ቋንቋ ምናምን የሚሉት ነገር በሱ ላይ ነው የተመሰረቱት።
ቋንቋ፣
ተመሳሳይ ባህል ስንል ተመሳሳይ ባህል አለ ወይ የሚል ክርክር መነሳት አለበት ማለት ነው።
ስነ ልቦናም ስንል
ስነ ልቦናም ስንል እንዴት ነው? አሁን ለምሳሌ ቅድም እንዳነሳነው የሶማሌ ድንበር ላይ ያለ ኦሮሞ እና እዚህ ሸዋ፣ ሰሜን ሸዋ ያለ ኦሮሞ ተመሳሳይ ነው ወይ ስነ ልቦና? ይህን ማየት አለብን ማለት ነው።
ደሴ ያለ ሰው የደሴ ነዋሪ እና ጎጃም ያለ ሰው ስነ ልቦናው ተመሳሳይ ነው ወይ?
ጎጃም ያለው እሱ ነገር እዛ ላይ ስታይ ብዙ ጽሁፎች አሉ በዚህ ላይ literature ኦች የተሰሩ። እንደዚህ አይነት ነገር የለም፣ ፈጠራ ነው እንዳልከው እንትና የፈጠረው TPLF በዋነኝነት፣ ከዛ ኢህአዴግም የራሱ ያደረገው ፈጠራ ነው። እንዲህ አይነት cultural makeup መሬት ላይ እዚህ እንደምናወራው አይነት ድንበር የለም። አንደኛ በኢትዮጵያ ላይ እኮ ብዙ ጥናት ያደረጉ አሉ sociologist የውጭዎቹ። እንደውም ምንድን ነው የሚሉት? Ethnic dispersion ኑ በጣም high ነው ይላሉ። ስርጭቱ በቃ ሁሉም ብሔር አንዱ ተሰባጥሮ በትዳር በምን ይላል። እንደዛ ተሰባጥሮ ባለበት ኦሮሚያ ስትሄድ 100% ኦሮሞ ብቻ አይደለም መኖር አለ፣ የአማራን ብሔር አለ።
አዎ።
አማራን ብሔር ስትሄድ እንደዚሁ፣ ሌላው ትግራይም ስትሄድ በየአካባቢው አለ። ስለዚህ ያንን አካባቢ የኦሮሞ ነው ብለህ ስትሰጥ automatically ethnic conflict ን እያስነሳ ነው። የኔ ነው የምለው ይላል፣ ያኛው ተወልዶ ያደገውም የኔ አይደለም እያለ ነው የሚያድገው። አደጋው ይሄ ነው። ይሄ የ territorial autonomy ማለት ነው። ስለዚህ መነሻቸው ራሱ እንዲህ ሲከፋፍሉ ትክክል አይደለም። ቋንቋም ላይ ስትመጣ ቋንቋ እኮ የትም ሄደህ እዛ የተወለደ ሰው እኮ ቋንቋን ያወራል። ያንን አንድ ጉራጌ አማራ ክልል ተወልዶ አማርኛም በደንብ አቀላጥፎ ስለተናገረ አማራ ነው አማራ አይደለም ብለው እንትን ይላሉ ማለት ነው። ግን ለምን? ጉራጌ አባት ስለተወለደ ጉራጌ ነው still እዛ እየኖረ ማለት ነው። Primordial ስለሆኑ ማለት ነው። ስለዚህ መስፈርቱ ራሱ ይጠና፣ ትክክል አይደለም። ህገ መንግስቱም ላይ የተጻፈው የትኛውም ሶሺዮሎጂ አያውቀውም። Political science ያኛው ነው የምለው። Globally የምታየው ትልልቅ expert ኦች ጥናት ያደረጉትን አማካሪዎች ለሌሎቹም ሀገሮች የለወጡትም ለዚህ ነው ብዙዎቹ በብሔር ላይ ያላቸውን አቋም። ስለዚህ identity፣ የብሔር identity የምንለው ውስን ሆኖ ይሄ solid ሆኖ የሚኖር ነገርም አይደለም።
እዚህ ላይ ብዙ እንትን ማንሳት ይቻላል። አንድ ምሳሌ ላንሳ። Sociologist ኦች ethnic switching ይላሉ። አንዳንድ ሰዎች ብሔራቸውን ይቀያይራሉ ሁኔታውን እያዩ። እና theory ው rational choice theory ነው የሚሉት። Ethnicity as individual gain፣ ጥቅም ሲያገኙ እኔ አማራ ነኝ፣ እኔ ኦሮሞ ነኝ የማለት ነገር
ሆኗል። በነገራችን ላይ
አነሳለሁ። እኔ ራሴ በዚህ ከዶክተር አብይ ወዲህ ራሱ ብዙ ታሪክ አይቻለሁ። ከዛም በፊት አይቻለሁ። ከዶክተር አብይ በፊት አሁን accent ሁሉ more ወደ ትግረኛ መሄድ፣ ታክሲ ውስጥ አንዴ ታክሲ ውስጥ አልረሳም፣ እንደዚህ ሲያስፈራሩ በትግረኛ ዋ ምናምን እያለ፣ ግን በኋላ ስታይ ጥሩ ፖሊስ አጋጠመን መንገድ ላይ ታክሲ ውስጥ፣ እኔም ታክሲ ውስጥ ነበር። አረ አልቻልኩም፣ በቃ ብር አንከፍልም ብለዋል ምናምን፣ ተጨማሪ ጉዞ ደግሞ ጨምሩ ስል እምቢ ስሉ ከዛ እየዘለሉ ወረዱ። በቃ እንዳልኩ በ accent ማለት ነው። ትግረኛ ግን አላወሩም፣ ትግሬዎች አይደሉም። ዋ የሰራዊቱ አባል ምን አለ። ከዛ ደስ አለኝ። አንዱ ፖሊሱ ሄድና ውሃን ቀቅለህ ብለዋል። እንደዚህ አረሳም። ማታለሉ ገብቶታል። በትግሬ ስም ትግሬ ነኝ ብሎ ሊያታልል ነው። ግን this is ethnic switching ገብቶሃል። ትግሬ ነኝ እያለ ነው። ያኔ ትግራይ high status ነው የፖለቲካ። አሁን ደግሞ ተገላብጦሽ እየሆነ ነው።
የተረኝነት።
አንዳንድ ሰው አሁን ደግሞ ስታይ አንዳንድ ሰው ድሮ አያቱን ማይጠቅስ እስከ አያት ቅድመ አያት ስሙን ገልጾ እኔ የዚህ ብሔር አባል ነኝ የሚለውን indirectly የሚያሳይን ይሄ ethnic switching ይባላል።
በጣም
በፊት ብሔሩን ብዙ መናገር ያልፈለገ አሁን ግን በቅድመ አያት ስሙ ብሔሩን ለመንገር ነው። በፊትም ቢያደርጉ ጥሩ ነበረ። ለምን በፊት ለምን አልተጠቀሰም ነው። እኔ ለምን የአያት ስም ተጠቀሰ አይደለም። እና ethnic switching ነው። ሌላ እኔ ሰሞኑን የገጠመኝ አንድ በፊት ማውቀው ሰው ነው። በዚህ በፖለቲካው ይታወቃል። ማለት ታጋይ ነው። ከበረሃ መጥቶ የበፊቱን አውቃለሁ እንዴት እንደምቀርብ ሌሎችንም ያው ከዛ እንደመጣ ይሄ ሁኔታው ትንሽ ግልብጥብጥ ስል ይሄ በተለይ ጦርነቱ ምንም ሳልጠይቀው ማለት ነው። እኔ እኮ የደርግ ወታደር ነኝ አለ። በፊት ማለት በፊት እኮ የደርግ ወታደር ነኝ። እሺ አልኩት።
ብሎም አያውቀውም።
አያውቀውም። በፊትማ ታጋይ ነኝ ምናምን ነው። አሁን this is ethnic switching ወደ ሌላ ወደ political identity እየቀየረው። ከዛ ቀጥሎ ምን አለ፣ የኔ ቤት ማለት አለ ትንሿ ኢትዮጵያ ነች አለ። በቃ የሌለ ብሔር የለም። ሚስቴ በብሔሯ እንደዚህ ነች፣ ወንድሜ ያገባው ይሄን ብሔር ነው። ለምንድን ነው የሰው የቀየረው? የበፊት እንትን ሳይ ይሄ ነገር ትዝ አለኝ። ለካ አዎ ethnic switching ነው።
ኑዛዜ ውስጥ።
እና ይሄ ስለዚህ ነገር አንድ ሰው ጽፏል፣ ላጫውታቸውና ከዚህ በፊት ጠቀስ አድርጌያለሁ መሰለኝ። አንዴ ኮሶቮና እንትን መቄዶንያ ውስጥ ነው የዩጎዝላቪያ እንትን ጊዜ፣ እና በፊት በ political status ከፍ ያሉት አልባኒያዎች ነበሩ። ከ1981 በፊት ተቋማት ውስጥ ምን ውስጥ ሁሉ አልባኒያዊ ነው በቃ የምኑ የምኑ እኛ ጋር እንደነበረ ነው።
በፈረንጆቹ።
ከዛው በቃ አልባኒያዊ ነኝ ካልክ በቃ አለቀልህ በቃ ምናምን በቃ ምክንያቱም political institution ውስጥ እነሱ ናቸው የገቡት። 1991 ላይ ከ1981 በኋላ ግን ሰርቦቹ እንትን ያዙ፣ ተገለበጡና እነሱ ብዙ institution ሲይዙ አልባኒያዎቹ አልባኒያ ነኝ ማለት ማቆም ጀመሩ።
ተገለበጡ።
እና 1991 ላይ የቤቶች ህዝብ ቆጠራ ነበረ። የህዝብ ቆጠራ ላይ overnight አልባኒያዎቹ በሙሉ እኛ ግብፅ ነን አሉ። የእኛ ancestors ከ Egypt ነው የመጡት፣ we are Egyptians አሉ። ከዚያ እንዴት እንዴት በቃ ለምን ስባል ለካ status ወረደ። የዚህ የአልባንያነት status ከፖለቲካው መድረክ ሲወጡ ስለወረደ ሌላ ብሔር switch አደረጉ። የ ethnic switching ያልኩ እና ይሄ የተለመደ ነው። ቅድም አቶ ያሬድ ያነሳው አሁን የጎንደር የጎጃም ልጅ ስለ ባስክ ነው። እንደውም አንዱ ሰው የጻፈው ስለ ባስክ ብሔር
ስፓኒሾች።
ስፓኒሾቹ አንድ ባስክ ይላል አሜሪካ ውስጥ ሆኖ ሌላ ባስክ ሲያገኝ እኔ የቪዚካን ባስክ ነኝ ይላል። ይሄ ወደ ወረዳው ይወርዳል አለ። አማራ ነኝ ብለህ ቀጥሎ የጎንደር አማራ ነኝ፣ አማራው ከአማራ ጋር ሲሆን የደሴ አማራ ነኝ ይላል። You see identity እንዴት shift እንደሚያደርግ ወደ አካባቢ ይሄዳል፣ ወደ ቀዬ ምናምን እየወረደ ይሄዳል።
ከዛ የሰፈር ልጅ ደግሞ
ውጪ ሲወጡ more በጣም ወደ ቀረበው አካባቢ ማንነታቸው ይሰበሰባል።
አዎ አሁን ይሄ ተመሳሳይ ሲሆን ባስክ ባስክን ሲያገኝ ወደ ቀዬ ነው የሚወርደው። እኔ የዚህ አካባቢ እንትን ባስክ ነኝ ይልሃል፣ ቪዚካን ይላል እንትን ሰውዬው የጻፈው አንድ ሰፈር ማለት ባስኮች ያሉበት። ከዛ ያው ባስክ ይላል የፈረንሳይ ባስክ ሲያገኝ እኔ Spanish ባስክ ነኝ ይላል። Original ኡ ነኝ ማለቱ ነው። ገብቶሃል? Switch ያደርጋል ወደ Spanish ባስክ። እንዲሁ እያለ ሲመጣ አገሩ ሲሄድ አለ የተወለደበት ቀዬው ሲሄድ I am an American ይላል አለ። አሜሪካ የሚኖር ባስክ ማለት ነው። እዛ ሲሄድ ደግሞ ጎረቤቶቹ ዘመዶቹ ጋር እኔ እኮ አሜሪካዊ ነኝ ምናምን ይላል አለ። እና ማንነት እንዲህ shift የሚያደርግ ነው።
እንደ ጥቅምና እንደ
ፈሳሽ ነው ማንነት።
አየህ ምን መሰለህ፣ አሁን ብሔር ቢሆን ስታሊን ራሱ የጻፈው ኦቶ ባወርን ሲተች ማለት ነው። በጣም እኮ እንግሊዝኛውን እንደው ያኔ በጀርመንም ስለተጻፈ ነው። እስቲ እዩት ይላል። ቋንቋ እንደ ብሔር ሲሆን እንትን ክሮኤሽያና ሰርቢያ አንድ ቋንቋ ነው የሚናገረው። እዛ ደግሞ ስዊድን ትሄድና አይሪሽና እንግሊዝ አንድ ቋንቋ ነው የሚናገረው። አሜሪካ አንድ የሚናገረው አንድ ብሔር ናቸው ወይ? እና ይሄ ራሱ የሚለው ነገር አይሰራም። እና አሁን እንግዲህ ክሮአትና ሰርቢያን ስታያቸው አንድ ቋንቋ ነው የሚናገሩት። እንዴት ተዋጉ? አንደኛው ካቶሊኮች ስለሆኑ እነዚህኞቹ ኦርቶዶክሶች ስለሆኑ ነው።
Religious identity
እንትና ስትሄድ ደግሞ ሙስሊም ስለሆኑ ደግሞ ሃይማኖት ነው እዛ ጋ ያለው identity የረበሸው። ሂድ እንትን አንድ ቋንቋ ነው የሚናገሩት። እንትን ሩዋንዳ እንግዲህ ብሔር ከሆነ አንድ ቋንቋ በ definition ከሆነ አንድ ቋንቋ ነው የሚናገሩት። አንድ ሃይማኖት ነው፣ ካቶሊክም ነው። እንዴት ግን ለመሪዎቻቸው እንግዲህ ቤልጅየሞቹ መጡና ረዘም ረዘም ያሎቹን ሁቱ እንትኖቹን ቱሲ ያሏቸው እየለኩ እንደዚህ ከፋፍለው ይሄኛውን ገዢ ይሄኛውን ተገዢ አደረጉት። በዛ በተነሳ አስተሳሰብ አሁን እንግዲህ 900,000 ሰው ያለቀበት massacre ተካሄደ ማለት ነው።
በአንድ ወር።
እንዴት በብሔር ካሰብከው አንድ ቋንቋ፣ አንድ ሃይማኖት እና አንድ እንትን የሆነ ነገር የሆኑ ሰዎችን የፈጠሩት ነው። እና ይሄ የሚፈጠር ነገር ነው። እኛም አሁን ተነስተን ስለ ኢትዮጵያዊነት ብንሰብክ ሰው ሁሉ በዛ ሊያስብ ይችላል። ወይ ደግሞ ነገ ደግሞ ሃይማኖት identity ተነስቶ አንድ fanatical መጥቶ አንተ ሙስሊም፣ አንተ ኦርቶዶክስ፣ አንተ ምናምን ብትል ብሔር ሁሉ ይቀርና የትግሬ፣ የጎንደሬ፣ የምናምን ሁሉ ደግሞ አንድ ላይ ሆኖ ደግሞ እኛ ኦርቶዶክሶች ምናምን ይላል፣ እኛ እንደዚህ ፕሮቴስታንቶች። እና identity is dynamic ነገር ነው። የምንመርጠውን ነገር አንድ የሚያደርገንን ነገር የሚለየን ነገር መሆን የለበትም ማለት ነው። አሁን ኢትዮጵያዊነት inclusive ነው። It doesn't matter አንተ ሃይማኖት ምን ሆነ፣ አጭር ሆንክ፣ ረጅም ሆንክ፣ እንትን አልክ፣ በሰውነትህ መብት የሚከበርበት ነው። አሜሪካን ሀገር ሄደ፣ እንግሊዝ ሀገር ሄደ፣ ለምንድን ነው መብት የሚገባ? ማንም ሰው እኮ አይገፋህም እኮ፣ ሰው በመሆኑ ብቻ ነው እንጂ አባትህ tax አልከፈለ አልተዋጋ ምናምን አለ። ለሰው ልጅ የተሰጠ መብት አለ።